Me home, United Road, to the place I belong, to Old Trafford, to see United. Take me home, United Road. Take me home, United Road. Oh, take me home, United Road.
ሰላም ክቡራንና ክቡራን የታላቁ ማንቸስተር ደጋፊዎች፣ እንደምን አላችሁልን? ማን ዩናይትድ ኢንፎ ወደ እናንተ መድረሱን ጀምሯል። ቆይታችሁን ከኛ ጋር ስለምታደርጉ ደግሞም ስለምታደምጡን ከልብ ከልብ እናመሰግናለን። ዛሬ deep ታክቲካዊ ጉዳዮችን ልንነጋገር ከእናንተ ጋር መጥተናል። በጥልቀት 3-4-3 ምን አይነት መልክ አለው የሚለውን ምስሎችን እያጋራን ከእናንተ ጋር ቆይታ እናደርጋለን። የሩበን አሞሪም 3-4-3 በፕሪሚየር ሊግ ውስጥ ይሰራ ይሆን? ደግሞም ያለበት ክፍተትስ ምንድን ነው? እነሱን ጉዳዮች እንመለከታለን። የአንቶኒዮ ኮንቴን በቼልሲ ሻምፒዮን ሲሆን 2016-17 ምን አይነት አቀራረብ ነበረው? እሱን እንመለከታለን። የሲሞኒ ኢንዛጊን ባለፉት ዓመታት በኢንተር ሚላን ውስጥ ውጤታማ የሆነበትን formation እንመለከታለን። ዣቪ አሎንሶ በባየር ሌቨርኩሰን ውጤታማ የሆነበትን የ3-4-3 formation፣ ጋሪ ሳውዝጌት የእንግሊዝ ብሔራዊ ቡድን ይዞ በ back to back የዩሮና የዓለም ዋንጫዎች semi finalist እና እንዲሁም finalist የሆነበትን formation እሱን እንመለከታለን ማለት ነው። የቶማስ ፍራንክ ብሬንትፎርድ ባለፈው ዓመትም በ3-4-3 ተጫውቷል። ግላስነር በክሪስታል ፓላስ አሁን እንደዚህ አይነት 3-4-3 formation ኦችን የተጫወተ ነው። ምስሎችን አስደግፈን እነዚህ formation ኦች ከማንቸስተር ዩናይትድ ጋር በምን ያህል ልዩነት አላቸው፣ እንደው ዝም ብለን በጥቅል 3-4-3 እንላለን እንጂ ልዩነታቸው እስከምንድን ነው የሚለውን ለመመልከት እንወዳለን ማለት ነው። አብራችሁን ቆዩ። በጣም deep የሆኑ ነገሮች እንነጋገራለን። ለማስረዳት ማይመቹ ጉዳዮች ሊኖሩ ይችላሉ፣ ግን እንደምትረዱኝ ተስፋ አደርጋለሁ። ሁሌም እንደምታደርጉልኝ like አድርጋችሁ ቪዲዮን ገና ስትጀምሩ እንዲሁም ደግሞ subscribe ማድረጋችሁ አይረሳ። ሁሉም ስለምታደርጉ ከልብ ከልብ እናመሰግናለን። ከመሸጋገሪያ ሙዚቃ በኋላ ስንመለስ የሩበን አሞሪም 3-4-3 ምን አይነት መልክ አለው? በተለያዩ ሚዲያዎች በተለያዩ ወይም ደግሞ ከጓደኞቻችሁ ጋር discussion ስታደርጉ የምትጠቀሙት አንድ ቃል አለ ስለ ታክቲክ። የሩበን አሞሪም formation 3-4-3 ነው። ይሄ formation አይሰራም፣ ይሰራል፣ በፕሪሚየር ሊግ ውስጥ እንደዚህ አይነት ጥያቄዎች ሲቀርቡ በተደጋጋሚ እንሰማለን አይደል? እርግጥ የሩበን አሞሪም formation 3-4-3 አይደለም፣ 3-4-2-1 ነው። የመጨረሻዎቹ ሁለቱ አንድ አጥቂ ብቻ ስለሚጠቀም፣ ሁለት 10 ቁጥሮችን ስለሚጠቀም 3-4-2-1 ተብሎ መገለጽ አለበት። ይሄ የጨዋታ አቀራረብ የመጀመሪያ አቋቋም ይሉታል። ምክንያቱም በእግር ኳስ ውስጥ የተለያዩ phase ኦች አሉ አይደለ? የመጀመሪያ build up የሚባል አለ። ከዛ በኋላ ማጥቃት attacking የሚባል አለ። ወይም ደግሞ defensive transition እና እንዲሁም ደግሞ attacking transition የሚባሉ አራት term ኦች አሉ። ኳሱን ስንጀምረው መጀመሪያ ከሜዳችን ስናጠቃ፣ እንዲሁም ደግሞ በመከላከል ውስጥ ያለ ሽግግር፣ የተቃራኒ ቡድን ሊያጠቃን ሲል የመከላከል organization ኣችን ወይም ደግሞ የመከላከል ቅርጻችንን የምንይዝበት መንገድ፣ እንዲሁም ደግሞ በማጥቃት ሽግግር ውስጥ የቡድኑ የማጥቃት ቅርጽ የሚቀየርበት፣ እነዚህ አራት ነገሮች ወሳኝ ናቸውና ስለ formation ስናወራ ወይም ደግሞ እግር ኳስ ስንመለከት ቴሌቪዥን screen ኣችን ጋር መጀመሪያ ዳይሬክተሩ የሚያሳየን ምስል የተጫዋቾቹ የመጀመሪያ አቋቋም ነው እንጂ እንደዛ የሚጫወት ቡድን የለም። So ዛሬ ማንቸስተር ዩናይትድን ጥቂት ለማብራራት እንሞክርና የሩበን አሞሪም አሰላለፍ ይሰራል አይሰራም የሚለውን የአንቶኒዮ ኮንቴን፣ የዣቢ አሎንሶ ባየር ሌቨርኩሰንን ወይም ደግሞ የሲሞኒ ኢንዛጊን ወይም ደግሞ የጋሪ ሳውዝጌት የእንግሊዝ ብሔራዊ ቡድን formation ኦች በጥቂቱ እንከልሳልና በምን እንደሚለያዩ ለማንሳት እንሞክራለን። Screen ኣችሁን ተመልከቱ ስላችሁ screen ኣችሁን ትመለከታላችሁ ማለት ነው። Screen ኣችን ጋር ያ ስለሚኖር ወይም ደግሞ ምስሎቹ ስለሚኖሩ ማለት ነው። እና የማንቸስተር ዩናይትድን መጀመሪያ እንመልከት እስኪ፣ የማንቸስተር ዩናይትድ formation ምን ይመስላል የሚለው ማለት ነው። አሁን screen ኣችሁ ጋር የምትመለከቱት የማንቸስተር ዩናይትድ የዚህ ውድድር ዓመት አቀራረብ ነው። ተከላካዮች ቦታ ላይ ያለው ነገር ብዙ አያጣላንም። ማዝራዊና ዮሮን ሁለቱ right እና left center back ናቸው። ማቲያስ ዲሌት ደግሞ መሀል ላይ ትመለከታላችሁ ብዬ አስባለሁ። እንግዲህ ይሄ average line up ነው። እንግዲህ ከመጀመሪያው እንጀምር። Build up፣ የሩበን አሞሪም build up ምን አይነት ቅርጽ አለው የሚለውን ማለት ነው። ሩበን አሞሪም ኳሱን ሲጀምሮ ለማድረግ የሚሞክረውን አንዱ መንገድ ዲሊትን ወደ ብሩኖ ፈርናንዴዝና ኡጋርቴ ያስጠጋውና ዮሮና ማዝራዊ ተከላካዩን አልታይ ባይንደር ሊሆን ይችላል ወይም ደግሞ ኦናና ኳስ እንዲቀበሉ ያደርጋቸዋል ማለት ነው። ዮሮ ወይም ደግሞ ማዝራዊ ወይም ደግሞ ሊሳንድሮ ማርቲኔዝ ወይም ደግሞ አይደን ሄቨን ኳሱን ብቻ ሲቀበሉት ዲሌት ፊቱን ስለሚዞረ ኳሱን አንድ touch አድርጎ አጥቂውን መሳብ ይችላል ማለት ነው። ያ ኳስ በቀጥታ ዲሌት የነካው ኳስ ማዝራዊን ወይም ዮሮን ነፃ ያደርጋቸዋል ማለት ነው። ዲሊት በጣም ተጠግቶ ወደ ብሩኖ ፈርናንዴዝ እና ኡጋርቴ ስለሚገኝ ማለት ይሄ የመጀመሪያ phase build up ነው እና ብዙ ጊዜ ዲሌት ይህን ለማድረግ ይሞክራል፣ ግን አይሰራም። ሁለተኛውን phase የሚቀበሉት ፈርናንዴዝም ይሁን ካስሜሮ፣ ኡጋርቴ አንዳንድ የምናነሳባቸውን ጥያቄዎች ስለሚኖሩ ለዚህ formation ማለት ነው። አማካኙ ማንቸስተር ዩናይትድ እንደምትመለከቱት screen ኣችሁ ጋር ሁልጊዜም እንደምናውቀው ሁለት አማካኝ ናቸው። Double pivot ሲባል ይታወቃል አይደለም? ወይም ደግሞ ሁለት ተመሳሳይ ሚና ያላቸው ስድስት ቁጥሮች እንደማለት ነው። ግን በተለምዶ ሁለት ተመሳሳይ ሚና ያላቸው ስድስት ቁጥሮች እንላለን እንጂ ተመሳሳይ ሚና አይኖራቸውም። ለምሳሌ ካስሜሮና ብሩኖ ፈርናንዴዝ አንድ ላይ ሲሰለፉ ፈርናንዴዝ ኳሱን እንዲነካው ይደረጋል። ግን በፈርናንዴዝ ተፈጥሮ አጨዋወት ምክንያት ኳሱ ወዲያውኑ በጣም ረዥም forward pass ይሆናል ማለት ነው እና ከኳሱ ጋር የማንቸስተር ዩናይትድ wing back ኦች ሳያድጉ፣ አማድና ዶርጉ ሳያድጉ ማለት ወደ ሶስተኛው ሜዳ ክፍል ሳይሸጋገሩ ለፊት መስመር አጥቂዎች ኳሱ ይደርሳል ማለት ነው በብሩኖ ፈርናንዴዝ ምክንያት። ያ ማለት ምን ሆነ ማለት አሁን እየነገርኳችሁ ያሉት የማጥቃት ሽግግር የሚባለው ነው እና ሶስት ብቻ ሆኖ እንዲያጥቁ ይገደዳሉ ማለት ነው። ኩና፣ ሴስኮና ምቤሞ ብቻ ሆኖ እንዲያጠቁ ይገደዳሉ ማለት ነው። እሱ ነው ትልቁ ችግር ማለት። ብሩኖ ፈርናንዴስ ከኳሱ ጋር የሚቆይና ኳሱን በ dribble ለማሳደግ የሚጥር ቢሆን አማድና ዶርጉ ወደ ሁለተኛው የሜዳ ክፍል ያድጋሉ። ስለዚህ ማንቸስተር ዩናይትድ ሲያጠቃ አምስት ይሆናል። ከካስሜሮና ፈርናንዴዝ አንዱ ደግሞ ወደ ፊት ሲጠጋ ስድስቱ ነው ማጥቃት ይችላል ማለት ነው። ይህን ነው ማንቸስተር ዩናይትድ በማጥቃት ሽግግር ውስጥ ለመተግበር በጣም ተቸግሮ የሚገኘው። ለዛ ነው ማቲያስ ኩናና ብሪያን ምቤሞ በጣም drop ማድረግ ያስፈለጋቸው ማለት ነው። በማጥቃት ሽግግር ውስጥ ይሄን ያህል መልክ ይይዛል። እንግዲህ ማንቸስተር ሲያጠቃ ሊይዝ ይገባል ተብሎ የሚገመተው ቅርጽ ምቤሞ እና ኩኛ የ half space የሚባለው የተቃራኒ ቡድን የመሀል ተከላካይና wing back ኦች ወይም full back ኦች ባሉበት መሀል ላይ ወይም ደግሞ በተለምዶ የ box ኡ መስመሮች አሉ አይደለ? Vertical መስመሮች፣ እነሱን መስመሮች መሀል ላይ ኩኛና ምቤሞ እንዲገኝ ይደረጋል ማለት። ስለዚህ wide ኡን ማን ነው የሚያጠቃው የሚለው interesting ነው አይደለ? አሁን ማንቸስተር ዩናይትድ ሁለት 10 ቁጥሮች ነው የሚጠቀመው። ከሌሎች የሚለየው ይሄኛው ነው። ሌሎቹ formation ኦች በኋላ እንመለከታቸዋል። ከሌሎች የሚለየው ይሄኛው ነው። ሁለት 10 ቁጥሮች የሚጠቀም አንድ። ስለዚህ እነሱ half space ኡን ነው የሚያጠቁት። ስለዚህ ኮሪደሩ ማን ነው ማጥቃት ያለበት? አማድና ዶርጉ። አማድና ዶርጉ ኮሪደሩ ማጥቃት ማይችሉ ከሆነ፣ ቶሎ ወደ ማጥቃት ሽግግር ማይመጡ ከሆነ የተቃራኒ ቡድን full back ኦች ነፃ ይሆናሉ። ስለዚህ ነፃ ሆኖ ማለት ደግሞ ምን ይሆናሉ? የቡድናቸውን የመሀል ተከላካዮች ያግዟቸዋል ማለት ነው። ይህ ደግሞ ኩናንም ሆነ ሴስኮ ምቤሞን በቀላሉ መቆጣጠር እንዲያስችል ያደርጋቸዋል ማለት ነው። ሌላ ሁለት 10 ቁጥር አይደል ማንቸስተር ዩናይትድ የሚጠቀሙ? እንግዲህ የፉልሃሙ አሰልጣኝ ከፉልሃም ጋር ጨዋታ ካረግነ በኋላ በ1 አቻ ባለቀው የክራቨን ኮቴጅ ጨዋታ ልታስታውሱ እንደሆነ ማርኮ ሲልቫ ለጋዜጠኞቹ ማንቸስተር ዩናይትድ እንዴት እንደሚከላከልና እንደሚያጠቃ እናውቃለን አለ እና በማጥቃት ሽግግር ውስጥ እንዴት እንደሚጫወት ላስረዳችሁ ፈልጌ ነው። እንግዲህ ሶስት center back ኦች አሉ ማንቸስተር ዩናይትድ። ከዛ በኋላ በማጥቃት ሽግግር ውስጥ በፍጥነት አማድና ዶርጉ ሲመለሱ አምስት ይሆናሉ። ከዛ በኋላ አምስት ይሆኑና ሁለት አማካኞች ብቻቸውን ይቀራሉ ማለት ነው። እና ማርኮ ሲልቫ ምን አለ መሰላችሁ? ሲያጠቁ ሲከላከሉ በማጥቃት ሽግግር ውስጥ አምስት ነው ስለሚከላከሉ አለ፣ ሁለቱ አማካኞች ብቻቸውን ይነጠላሉ አለ። እና ሁለቱ አማካኞች ብቻቸውን ሲነጠሉ እኛ ሶስት አማካኝ እንሆንና በቀላሉ የኳስ ቁጥጥርና የአማካኝ phase ድርሻ እንወስድባቸዋለን አለ። ይሄ ነው ትልቁ ችግር ማለት እና ከማቲያስ ኩናና ከምቤሞ አንዱ ወደ እነዙ ወደ ፈርናንዴዝና ኡጋርቴ መሃል መግባትና የማንቸስተር ዩናይትድን አማካኝ ሶስት ማድረግ ይጠበቅበታል። አንደኛው የሚሰራውና ሁልጊዜም ሜሰን ማውንት ሲኖር ማንቸስተር ዩናይትድ aggression የሚኖረው ትልቁ ጉዳይ ነው። ሜሰን ማውንት በኩኛ ቦታ ላይ ሲኖር ሶስተኛ አማካኝ ሆኖ በብሩኖ ፈርናንዴዝና ኡጋርቴ መሃል ይገባል። ይሄ ማለት የማንቸስተር ዩናይትድ አማካኝ ሶስት ይሆናል ማለት ነው። በተለምዶ ወይም ሁልጊዜም እንደምንመለከተው አንድ ቡድን ከሶስት አማካኞች በላይ ብዙ ጊዜ አይጠቀምም። Invert አድርጎ ፔፕ ጋርዲዮላና ሚኬል አርቴታ invert አድርጎ የሚያስገባቸው ሁለተኛ አማካኞች አሏቸው ከዛ ውጭ ማለት ነውና እንደዚህ አይነት ቅርጽ ማንቸስተር ዩናይትድ ይይዛል። አሁን ጥቂት ለማነጻጸር እንሞክር። ጥቂት መጀመሪያ የምንመለከት የእንግሊዝ ብሔራዊ ቡድንን ነው እና ይሄኛው በጣም ጥሩ ነው ያልኩትን formation ይዤላችሁ የመጣሁት ማለት ነው። የጋሪ ሳውዝጌት formation ማለት ነው። ግራሃም ፖተር የእንግሊዝ ብሔራዊ ቡድን አሰልጣኝ ቢሆን ሊሆን ይችላል ተብሎ የታሰበ ነው ፎቶ። ስለ ፎቶ ይቅርታ፣ ግን የምታዩልኝ እንደዚህ ሆነው ጥቂት ጨዋታዎች ነው ያደረጉት፣ ግን ደግሞ አቋቋማቸውን ብቻ ለመረዳት እንዲረዳን ነው። ስቶንስ፣ ዋልከርና ሾው አሉ። አሁን 3-4-3 ነው ይሄኛው፣ ግን በምን እንደሚለይ በደንብ ልንገራችሁ ማለት ነው።
ሾና ዋልከር፣ ስቶንስ ነው center back በተፈጥሮ ማለት ነው። ሾና ዋልከር ከስቶንስ ጎን center back ሆኖ ይሰለፋሉ። ግን እንደ center back በፍጹም አይጫወቱም። Because ሾና ዋልከር ሁለቱም የመስመር ተጫዋችነት ሚና ባህሪ ያላቸው ስለሆኑ በጣም ሜዳውን ወደ wide ወደ ጎን ያሰፉታል። የእነሱ ወደ ጎን ማስፋት ሳካንና ትሬንት አሌክሳንደር አርኖልድን በጣም ኃይለኛው የሜዳ ክፍል በቀጣዩ የሜዳ ክፍል ወይም ደግሞ በላይኛው የሜዳ ክፍል ረዥም ጊዜ እንዲያሳልፉ ይረዳቸዋል ማለት ነው። ስለዚህ ሁሉ ጊዜ እንግሊዝ ብሔራዊ ቡድን ሲያጠቃ ሳካና አርኖልድ የላይኛው የሜዳ ክፍል ከቤሊንጋም እና ፎደን ጎን ይገኛሉ። Screen ኣችሁን እየተመለከታችሁ እንደሆነ ተስፋ አደርጋለሁ። ስለዚህ የእንግሊዝ ብሔራዊ ቡድን ቅርጽ ምን ይዛል መሰላችሁ? አንድ ስቶንስ ብቻውን ይቆማል። አራት አማካኞች ይሆናሉ። ራይስ ከማይኖ፣ ዋከር ከሾው ማለት ነው። ከዛ አራት አማካኝ ይኖራል። ቤሊንጋም እና ፎደን፣ ትሬንት እና ሳካ፣ ኬንን ብቻውን ያገኙታል ማለት ይሄ ሲያጠቁ ነው። ሲከላከሉስ ራይስ ከሾና ዋከር ጋር ይመጣና የመሀል ተከላካይ ይሆናል ራይስ ማለት ነው። እና ራይስ የመሀል ተከላካይ ሆኖ ስቶንስ ጋር ይቆማል ማለት ነው። የተግባባ ነው። ብሩኖ ፈርናንዴዝም ካሴሚሮ ካሉበት ቦታ ላይ ማለት። ስለዚህ ራይስ መጥቶ ከስቶንስ ጎን ሲቆም ሾና ዋከር አራት center back ያደርጉታል ማለት ነው። እንግሊዝ ብሔራዊ ቡድን ሳካና አርኖልድ መምጣት ሳይጠበቅባቸው ማለት። ስለዚህ ይሄኛው formation እንግሊዝ ምን ይረዳታል? ቶሎ ኳሱን ስታገኙ እንደገና ወደ ማጥቃት ሽግግር ለማድረግ ከላይኛው የሜዳ ክፍል ላይ ተጫዋች እንድታገኝ ያደርጋታል። አሁን ስትመለከቱ ወረቀት ላይ ከማንቸስተር ዩናይትድ 3-4-3 ጋር ተመሳሳይ ነው። ግን የሾና የዋከር center back ሆኖ መሰለፍ እና የራይስ ሚና ከካስሜሮ ሚና መለየት እንግሊዝ ከማንቸስተር ዩናይትድ ያጨዋወት ለውጥ እንድታደርግ ያደርጋታል ማለት ነው። እና ሳካና አርኖልድ ሳይሆን የሚከላከሉት ራይስ ነው። ራይስ ሲገባና ስቶንስ ጎን ላይ ሲቆም ሾና ዋከር ከ center back ነት ወደ full back ነት ይቀየራሉ ማለት ነው። Peace። አሁን ደግሞ ወደ ሌላ እንምጣ። በጣም famous ወደሆነ formation ማለት ነው። በጣም በጣም famous ስለሆነ formation ነው የምናወራው፣ የአንቶኒዮ ኮንቴ ቼልሲ ማለት ነው። ይህን ከማውራት በፊት ስለ እንትኑ እናውራ፣ revolution ኑ እንዴት እንደመጣ ማለት ነው። እንግዲህ 3-4-3 የሚለው ሀሳብ በ1980ዎቹና 90ዎቹ መጀመሪያ አካባቢ በጣሊያን እግር ኳስ ውስጥ ነው በጣም famous የሆኑ። ጣሊያኖች ሲጠቀሙበት extremely offensive formation ነበረ፣ ወይም ደግሞ በጣም ለማጥቃት። አሁን ብዙ team ኦች እንደምትመለከቱት ለመከላከል ይረዳቸው ዘንድ ነው 3-4-3 የሚጠቀሙት። ግን ድሮ ጣሊያኖች ሲጠቀሙበት በጣም offensive ነበር፣ extremely ማለት ነው። ምክንያቱም ምንድነው? Wing back ኦቻቸው የሚጠቀሟቸው wing back ኦች አማካኝ ነበር፣ wide player midfielder ነበር የሚሏቸው እና የአማካኝ ባህሪ ያላቸው ስለሆኑ ለማጥቃት በጣም ይመች ነበር ማለት ነው። ክራይፍ ከሴሪያ ተቀበለው፣ ዮሃን ክራይፍ ማለት ነው። የዮሃን ክራይፍ dream team ሲባል የአያክስ dream team፣ የባርሳ dream team ሲባል ሰምታችሁ ይሆናል። የባርሳ dream team በአማካኝ ሆነ ኤንሪኬ እና ፔፕ ጋርዲዮላ ስለነበሩ የሚጫወቱ በአራት ተከላካይ ነበር የሚጫወተው። ግን የአያክስ dream team ግን ሮናልድ ኮማን እየተከላካይ የነበረበት የአያክስ dream team ግን 3-4-3 ነበር የሚጫወትና በጣም ለማጥቃት የሚመች ነበር፣ በጣም ለማጥቃት ማለት ነው። ግን አሁን ዓለም የሚጠቀምበትን 3-4-3 ግን ማን ቃኘው ካላችሁኝ አልበርቶ ዛካሪኒ የሚባሉ ኤሲ ሚላንን በ1998 ያሰለጠኑ ሰዎች ናቸው። 16ኛውን ስኩዲቶ ሚላን ሲያሸንፍ በ3-4-3 ነበረ እንዲያሸንፍ የረዱት ማለት ነው። ከዛ የጣሊያን ሴሪያ ቡድኖች በብዛት ይጠቀሙበት ነበር። በእኛ ሀገርም ከሚሊኒየሙ በፊት እና ከ1990ዎቹ መጀመሪያ አካባቢ ላይ አሰልጣኞቻችን በብዛት ከጣሊያን እግር ኳስ ይማሩ ስለነበረ ሁሉም የሊጉ ቡድኖች በ3-4-3 formation ነበር የሚጫወቱት። በጣም ሁሉም ማለት ነው። በብዛት በአዲስ አበባ ስታዲየምም በክልሎችም 3-4-3 በጣም ይዘወተር ነበረ ማለት ነው። ከዛ ዋልተር ማዛራዊ ደግሞ በዘመናዊ በቅርብ ጊዜ ውስጥ ናፖሊን ለዋንጫ ድል፣ ናፖሊን በቅርብ ጊዜም ዋልተር ማዛራዊ አሰልጥኗል። ግን ናፖሊን ይዘው የነ ሀምሺክን ናፖሊ ይዘው በጣም ጥሩ team ሰሩ ማለት ነው። ከዛ በኋላ አሁን ስለ አንቶኒዮ ኮንቴ ሳወራ ከየት እንዳመጣው የምትገነዘቡት ይመስለኛል። የአንቶኒዮ ኮንቴ 3-4-3 በጣም በጣም ውጤታማ ነበር። በእንግሊዝ ፕሪሚየር ሊግ እንደመጣ ዋንጫ እንዲያነሳ ያስቻለው formation 2016-17 ይሄኛው ነው። አሁን screen ኣችሁ ጋር እየተመለከታችሁ እንደሆነ ተስፋ አደርጋለሁ። ቲቦ ኩርቷ አለ። ቲቦ ኩርቷን እንቶ ቼልዊል፣ ሉዊዝ እና አዝፒሊኩዌታ አለ። ማቲች እና ካንቴ መሀል ላይ ናቸው። ሞሰስ እና አሎንሶ አሉ። ሃዛርድ፣ ፔድሮ እና ኮስታ አሉ ማለት ነው። እና ቼልዊል እና አዝፒሊኩዌታ እና ሉዊዝ ነው ያሉት። የማንቸስተር build up የመጀመሪያ phase የሚቀበሉት ቅድም እንደተነጋገርነው ሁለቱ center back ኦች ዳርና ዳር ያሉት ናቸው። ዲሊት ሳይሆን ዮሮና ግራግሩ ሊሳንድሮ ማርቲኔዝ ሊሆኑ ይችላል የመጀመሪያው ኳስ የሚቀበሉት። ይሄኛው ግን ሊዊዝ ነው የሚቀበለው እና ሊዊዝ ኳሱን ይቀበለውና ራሱ ኳሱን ይዞ ሊዊዝ ወደ ማቲችና ካንቴ ያመራል።
እና ምን ይሆናል? ቺልዌልና አዝፒሊኩዌታ ያኔ በመሃላቸው ያለውን ክፍተት ያጠቡት፣ ጠበብ close ያደረጉትና ሊዊዝ የተውን space ለመሸፈን ይሞክራሉ። ሊዊዝ ሶስተኛ አማካኝ ሆኖ ከካንቴና ማቲች መሀል ይገባል። በ build up phase፣ በኳስ ጅማሮ ጊዜ ማለት ነው። ያን ጊዜ ካንቴ ከኳስ ጋር ማደግ የሚችል ተጫዋች ነው። ሁል ጊዜም በ3-4-3 ስትጫወቱ ነው፣ በ double pivot ስትጫወቱ ሁለቱ አማካኞቻችሁ የተለያየ ባህሪ ቢኖራችሁ አሪፍ ነው። Dribbler እና passer ቢሆኑ ማለት ነው። የቼልሲ እንደዛ ነው። ማቲች በፋብሪጋስ፣ ፋብሪጋስ በማቲች ይቀየራሉ። ካንቴ ማይነከስ ሆኖ ካንቴ ከኳሱ ጋር ወደ ሁለተኛ phase ኳሱን እየገፋው መሄድ ይችላል ማለት ነው። ስለዚህ ቼልሲ ከኳሱ ጋር በ pass መውጣት ቢያስቸግረው በካንቴ dribbling ይወጣል። በ pass መውጣት ከቻለ ደግሞ በማቲች እና በፋብሪጋስ ያጠቃል ማለት ነው። ሞሰስ እና አሎንሶ በጣም typical corridor አጥቂዎች ናቸው። መስመሩ ነው የሚያጠቁት። ስለዚህ ኮስታን ለማግኘት ሞሰስ right foot right wing ላይ የሚጫወተው፣ ስለዚህ cross ነው የሚያደርገው፣ invert አያደርግም። አሎንሶም left foot left wing ነው፣ cross ነው የሚያደርገው። ስለዚህ ቻናላቸውን በደንብ ያጠቃሉ ማለት ያኔ ሃዛርድ እና ፔድሮ ሁለቱም dribbler ስለሆኑና ሃዛርድ ደግሞ የ playmaking ችሎታ ስላለው link up ከኮስታ ጋር ይፈጥራሉ ማለት ነው። ከማንቸስተር ዩናይትድ ጋር በምን ይለያል ካላችሁ የሚጠቀሟቸው wing back ኦች ጥራት ነው የሚለየው እና የአማካኞች ተጫዋቾች ጥራት ልዩነት፣ ካንቴ dribbler፣ ማቲች passer መሆኑ ማለት ነው። የማንቸስተር አማካኝ ላይ dribbler የሆነ አማካኝ የለም። እሱን እንመለከታለን ማለት ነው። አሁን ደግሞ በጣም ፍጹም ወደሚለየው የሲሞኒ ኢንዛጊ ኢንተር ሚላን እናምራ። Screen ኣችሁ ጋር የተመለከታችሁ እንደሆነ አስባለሁ። የሲሞኒ ኢንዛጊን ኢንተር ሚላን ማለት የእሱ 3-5-2 ነው። ምንም አይነት 10 ቁጥር የለውም። ሲሞኔ ኢንዛጊ እንግዲህ የሶስት central defense ኦች፣ ሶስት center back ኦችን እየተመለከትን ነው የምንገኘው፣ ግን እንዴት እንደሚለያይ እየተመለከታችሁ እንደሆነ ተስፋ አደርጋለሁ። የሁሉም ቡድኖች በደንብ የተለያየ መልክ እንዳለው ማለት ነው። ባስቶኒ፣ አቻርቢና ፓቫን ነበር የሚጠቀመው፣ ግን ሶስት አማካኞች አሉት። ሚክታሪያን፣ ቻላናጎና ባሬላ፣ ይቅርታ፣ ከማና ከማን wing back ዲማርኮና ዳርሚያን። ዲማርኮና ዳርሚያን እንቶ ከማንቸስተር ዩናይትድ አጠቃቀም ጋር ተመሳሳይ ስለሆነ ማለት ነው። ማንቸስተር ዩናይትድ ወይም ሩበን አሞሪም ሁለት አማካኝ የሚጠቀም፣ ይሄኛው ሶስት አማካኝ የሚጠቀም። ማንቸስተር አንድ አጥቂ ነው የሚጠቀመው። ኢንዛጊ ግደሉት ሁለት አጥቂ ነው የሚጠቀመው። ማርቲኔዝን ከቱራም ጋር ሊጠቀም ይችላል። ማርቲኔዝን ከዜኮ ጋር ሊጠቀም ይችላል። ማርቲኔዝን ከሉካኮ ጋር ሊጠቀም ይችላል። በተለያየ ዓመተ ምህረት እነዚህን የተጠቀመ ማለት ነው። መጀመሪያ ከዜኮ ጋር፣ ከዛ ከሉካኮ ጋር፣ ከዛ ከቱራም ጋር፣ አሁን ደግሞ ማለት ነው። አሁን ወጥቷል፣ ባለፈው የውድድር ዓመት ማለት ነው። እና ሚክታሪያና ባሬላ ምን ያደርጉታል መሰላችሁ? ቻላኖግሉ የመጀመሪያ ኳስ ይቀበላል። ሚክታሪያና ባሬላ የኢንተር ሚላን አማካኝ ሶስት ያደርጉታል ማለት ነው። 3-5-2። ስለዚህ ማን ነው የሚያጠቃው? በአጥቂዎች ብቻ እንዴት ያጠቃል ካላችሁ ሚክታሪያና ባሬላ ቻላኖጋን ትተውት ከአጥቂዎች ጋር ይደረባሉ፣ አራት ይሆናሉ። ሚክታሪያና ባሬላ ማለት 8 ቁጥር ባህሪ ስላላቸው ማለት 10 ቁጥር ሳይሆን ሁለት 8 ቁጥር። አሁን ማንቸስተር ዩናይትድ ምንም 8 ቁጥር አይጠቀምም። ምንም። ኢንተር ሚላን ደግሞ ምንም 10 ቁጥር አይጠቀምም። ማንቸስተር ዩናይትድ ሁለት 10 ቁጥር ይጠቀማል፣ ኩኛንና ምቤሞን። ኢንተር ሚላን ደግሞ ምንም 10 ቁጥር አይጠቀምም። ሁለት 8 ቁጥሮችን የሚጠቀሙ እና ከኳሱ ጋር ለማጥቃት የሚጠቀማቸው ሚክታሪያና ባሬላ ነው። ቻላኖጋን ትተውት ወደ ማጥቃቱ ይሸጋገራሉ፣ ሚክታሪያና ባሬላ ማለት ነው። ስለዚህ የሆነ መልክ የተመለከታችሁ እንደሆነ አስባለሁ ማለት ነው። ሌላ አሁን screen ኣችሁ ጋር ደግሞ ስትሄዱ የባየር ሊቨርኩሰን፣ የዣቢ አሎንሶን ባየር ሊቨርኩሰን ትመለከታላችሁ። ይሄኛው ደግሞ የሚመሳሰል ግን ፍጹም የተለየ ነው እና ጥቂት ነገር እንነጋገራለን በዚህኛው ላይ ማለት ነው። ዣቢ አሎንሶ በዚህኛው አሰላለፍ ባየር ሊቨርኩሰን unbeaten ሆኖ ወይም ሳያሸንፍ የሊጉ ዋንጫን ባለቤት እንዲሆን አስችሎታል 2023-24። እንዲሁም ደግሞ የዲኤፍቢ ፖካል ሻምፒዮን አድርጎታል በዚህ formation። እንዲሁም ደግሞ የኮፓ ማልቴ የኤሮፓ ሊግ finalist አድርጎታል ማለት ነው። እና እንዴት ነው የሚጠቀም ካላችሁ ዣካና ፓላሲዮስ አሉ። ዣካ passer ነው፣ ፓላሲዮስ dribbler ነው። ግሪማልዶ እና ፍሪምፖንግ ሲበዛ በጣም offensive ናቸው። ፍሎሪያን ቨርዝ እና ሆፍማን ከቦኒፌስ አሉ። አሁን እዚህ ጋር ነው ለውጥ የሚፈጠረው ማለት ይሄኛው formation ከብሬንፎርድ የባለፈው ዓመት የቶማስ ፍራንክ formation ጋር ይመሳሰላል በጥቂቱ ማለት ነው። እዚህ ሲያስቀምጥ ሶስት አድርጎ ነው ያስቀምጣቸው፣ ግን እንደዚህ አይደለም የሚቀመጥ። ቦኒፌስ ብቻውን ይሆንና ማለት ሆፍማንና ቦኒፌስ አንድ ላይ ይሆንና ፍሎሪያን ቨርዝ ከነሱ ጀርባ ነው የሚሆነው እና ምን ይሆናል? ሁለት አማካኝ፣ አንድ 10 ቁጥርና ሁለት 9 ቁጥር ይጠቀማል ዣቢ አሎንሶ። አንድ 10 ቁጥር ከሁለት 9 ቁጥሮች፣ ከሁለት አጥቂዎች ጋር ይጠቀማል ማለት። ማንቸስተር ዩናይትድ ሁለት 10 ቁጥር አንድ አጥቂ ነው። የብሬንፎርድን ልንገራችሁ። ብሬንትፎርድ ባለፈው ውድድር ዓመት ከቶማስ ፍራንክ ጋር ተመሳሳይ ነው። ምቤሞንና ያን ዊሳን አጥቂ ይጠቀማል። ከጀርባቸው ዳምስጋርድ ብቸኛው 10 ቁጥር ይሆናል፣ ብቸኛው ማለት ነው። የባየር ሊቨርኩሰንም እንደዛ ነው።
እዚህ ጋር ሲቀመጡ ሶስት ይመስላሉ እንጂ ሆፍማን እና ቦኒፌስ አጥቂ ናቸው እና ፍሎሪያን ቨርዝ ምን ይሆናል ማለት ነው? ከነሱ ጀርባ ላይ ይሆናል ማለት ነው። ስለዚህ ሁለት አጥቂ ይጠቀማል፣ አንድ አማካኝ አለ። ፍሎሪያን ቨርዝ ምን ይሰራል? አማካኞችን ከአጥቂዎች ጋር ሽግግር ይፈጥራል ማለት ነው። ቦኒፌስና ሆፍማንን ከአማካኞች የሚያገኘውን፣ ከዣካና ፓላሲዮስ የሚያገኘውን ኳስ ከነሱ ጋር ይጫወታል ማለት ነው። ከዛ ኮሪደሩን ግሪማልዶና ፍሬምበርግ በደንብ ያጠቁታል ማለት በደንብ በዚህ መንገድ ያጠቃሉ። እንግዲህ የተለያዩ formation ኦችን የተመለከታችሁ ይመስለኛል። ወደ ማንቸስተር ዩናይትድ እንምጣ። ችግር እየፈጠረ ያለውን አንድ part እንንገር፣ የአማካኞች ጥራት ጉዳይ። ብሩኖ ፈርናንዴዝ በጣም ትልቅ ተጫዋች ነው፣ ግን ብሩኖ ፈርናንዴዝ passer ነው። ብሩኖ ፈርናንዴዝ passer የሚሆን ከሆነ dribbler ያስፈልጋል። ለዛ ነው ባሌባ በጣም ሲያስፈልግ የነበረው ማለት። ባሌባ ቢኖር በጣም ጥሩ ጥምረት ይሆናል። እሺ፣ ዶርጉና አማድ። ዶርጉ አሁን ጥራት ያለው ተጫዋች አይደለም፣ በጥቂቱ ይቀርባል፣ ግን ለማጥቃት በጣም እየተሳተፈ ነው የሚገኘው። አማድ ግን offensive ነው፣ ግን ደግሞ አማድ ግራ እግር ነው፣ left foot right wing ነው። ስለዚህ ምን ይሆናል? አማድ ሲያጠቃ half space ላይ ይመጣል ማለት ነው። Because channel ወይም ኮሪዶሩን አማድ የሚያጠቃ ከሆነ በቀኝ እግሩ ነው cross የሚያደርግ ማለት። በቀኝ እግሩ ካደረገ በደካማ እግሩ cross የሚያደርግ cross ኡ ልክ አይመጣም ማለት ነው። ስለዚህ ምን ይሆናል? ምቤሞና አማድ ይደራረባሉ ማለት ነው። አንደኛው ትልቁ ችግር እሱ ነው። ሁለተኛም ኳስ አማካኞች ወደ ሁለተኛው ሜዳ ክፍል ለማሻገር ስለሚቸገሩ፣ በ dribble ኳስን ይዘው ስለማያድጉ፣ በ passer በረዥም pass ስለሚወጡ ኩኛ በጣም drop አድርጎ ወደ መሀል ይመጣል። ኩኛ ወይም ደግሞ ምቤሞ drop አድርጎ መጡ ማለት ከፊት መስመር ያሉት አጥቂዎች ቁጥር ያንሳሉ ማለት ስለዚህ በቀላሉ mark ይደረጋሉ ማለት ነው፣ በተቃራኒ ቡድን ማለት ነው። ስለዚህ የአማካኙ ጉዳይ በጣም ትልቁ ጉዳይ የማንቸስተር ዩናይትድ እንደሆነ ማንሳት ይቻላል። ሌላው አሁን ብዙ የሚተችበት ሩበን አሞሪም ከሶስት center back ኦች አንዱን ወደ አማካኝ ማስገባት እንዳለበት የቁጥር ብልጫ ለማግኘት ከዮሮ፣ ከዲሊት፣ ከማዝራዊ። እንግዲህ ቅድም ባሳየኋችሁ በእንግሊዝ ብሔራዊ ቡድን ውስጥ ራይስ ወደዚህ ስለሚመጣ ከዲሌት ጎን ስለሚቆይ ሁለቱ ወደ መስመር ይወጡ ነበር። በአንዳንድ team ኦች ደግሞ ምን ይሆናል? አንዱ አማካኝ ለምሳሌ ሊውዝ በቼልሲ የመሀለኛው ተከላካይ ነው፣ በካንቴና ማቲች መካከል ውስጥ ይገኝ ነበረ ማለት ነው። እንደዛ ማድረግ አንዱን ተከላካይ ከሁለቱ center back ኦች ግራና ቀኝ ካሉት አንዱን ወይም ደግሞ መሀለኛው CCB የሚባለው central center back የሚባለው ወደ ውስጥ ማስገባት ግዴታ ነበረ ማለት ነው። ይህን ነው እንግዲህ ለማንሳት የሞከርነው። 3-4-3 formation በዓለም አቀፍ ደረጃ በተለያየ መንገድ ይጠቀሙበታል። ማንቸስተር ዩናይትድ በዚህ መንገድ እየተጠቀምበት ነው፣ ግን ጥቂት ውጤታማነት የሚጎሉ ይመስላልና ጥቂት update ኦች evolve ማድረግ የሚጠበቅ ይመስለኛል። በተለይ ደግሞ አማካይ ማንቸስተር ዩናይትድ ካለማስፈረሙ አንጻር የሶስቱን ተከላካዮች ሚና በጥቂት መቀየር ለሩበን አሞሪም ትልቅ የቤት ስራ ይሆናል ማለት ነው። አብራችሁ ስለነበራችሁ ከልብ አመሰግናለሁ። ቀናችሁ ብሩህ ይሁን።